ተዘራ አደራጀው እባላለሁ። የላይ አርማጭሆ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ የዚህ ዓመት የተፈጥሮ ሀብት የንቅናቄ ስራዎችን አጭር የሆነ ማብራሪያ ለመስጠት ያክል፣ እንደሚታወቀው አጠቃላይ የክልላችን የተፈጥሮ ሀብት የ physical ስራ ማስጀመሪያ ፕሮግራም በወረዳችን በላይ አርማጭሆ በከርከር ባለ እግዚአብሔር ቀበሌ በሳንጃ ተፋሰስ ተካሂዷል። በዚህም አጠቃላይ በክልሉ የሚገኙ ዞኖች ከፍተኛ አመራሮችና በዞናችን የሚገኙ የወረዳ ኮር አመራሮች ተገኝተው በከፍተኛ ንቅናቄ የክልሉን የተፈጥሮ ሀብት የ physical ስራ ማስጀመሪያ ፕሮግራም አስኪደናል። እንግዲህ ያንን ካደረግን በኋላ እኛም ለወረዳችን ንቅናቄውን አስጀምረን ማስቀጠል ስለነበረብን በ29 ቀበሌ በ91 ተፋሰሶች ስራዎችን አስጀምረናል ማለት ነው። ይህንም በራሳችን በወረዳ የንቅናቄ መድረክ ከአጠቃላይ ከሚመለከታቸው አካላት ጋር የመግባባት ስራ ተሰርቷል ማለት ነው። በዚህም በእነዚህ በ91ዱ ተፋሰሶች 25 ቀን የሚፈጅ ስራ ለመስራት ተግባብተን ወደ ስራ ገብተናል ማለት ነው። ይህንም ስንሰራ እንግዲህ በአጠቃላይ socio ኢኮኖሚያችን ስንሰራ ወይም ደግሞ የተፋሰስ ክለሳ ስንሰራ በአጠቃላይ ወደ 30,450 ህዝብ በዚህ አመት ለ physical ስራ ንቅናቄ እናስወጣለን ብለን ነው አቅደን የገባነው። በእነዚህ በ91ዱ ተፋሰሶች ማለት ነው። እንግዲህ ወደ ከዚህ ከሚወጣው ህዝብ ወደ 98% የሚሆነውን ወይም ደግሞ ወደ 29,700 እና ከዛ በላይ የሚሆን ህዝብ በየቀኑ ለ25 ቀን ሲሰራ ቆይቷል ማለት ነው። ስለዚህ በአሁኑ ሰዓት እንግዲህ አጠቃላይ ይህንን የተባለውን ቀን አጠናቀን በሁሉም ተፋሰሶቻችን የደረጃ ሽግግር ወይም ደግሞ የርክክብ ስራ እየተከናወነ የሚገኝበት ሁኔታ ነው ያለ። የተፈጥሮ ሀብት የ physical ስራችን የዚህን ዓመት የ2015ን በዚህ ሁኔታ ስናጠናቅ እንግዲህ ይህን ስንሰራ የገጠሙን አንዳንድ challenge ኦች ነበሩ። ከነዚህ ውስጥ የመጀመሪያው የ material እጥረት ነበረብን። በሁሉም ቀበሌዎች በሚባል ደረጃ አርሶ አደሮቹ ከፍተኛ የሆነ የ material እጥረት ገጥሞናል የሚል ጥያቄ ሲነሳ ነበርና ባዶ እጃቸውን የመውጣት ወደ ስራ እይታ ቴክኒክ ኮሚቴው ይሄን ያመጣበት ሁኔታ ነበር። ይህንም ቁጭ ብለን ገምግመን በ store የሚገኘውን የተወሰነውን ለመሸፈን ችለናል። ግን በአብዛኛው አርሶ አደሩ በእጁ የሚገኘውን material አውጥቶ እንዲጠቀም የተግባቦት ስራ በመስራት አርሶ አደራችን ይህንን ችግር በዚህ alleviate ሊያደርግ